ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። አሻግሮናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለጌታ ኢየሱስ ይሁን ለዘላለም። ሁልጊዜ ቃል የሚሰጠኝ ጌታ፣ I have read it numerous times፣ ብዙን ጊዜ አንብቤዋለሁ እና share ላደርገው ፈልጌ ነው ከእናንተ ጋር። መዝሙር 6፣ መዝሙር 106 32፣ early morning፣ መዝሙር 6:32 ነው የሚጀምረው። አነባዋለሁ በጌታ ኢየሱስ ክርስቶስ ስም። ደግሞም በመሪባ ውሃ አጠገብ እግዚአብሔርን አስቆጡት። ሙሴም ከእነርሱ የተነሳ ተቸገረ። የእግዚአብሔርን መንፈስ ስላስመረሩት ሙሴ የማይገባ ቃል ከአንደበቱ ወጣ። እግዚአብሔር ባዘዛቸው መሰረት ሕዝቦችን ከማጥፋት ወደኋላ አሉ። እንዲያውም ከሕዝቦቹ ጋር ተደባለቁ፣ ልማዳቸውንም ቀሰሙ፣ ጣዖታቸውንም አመለኩ። ይህም ወጥመድ ሆነባቸው። ወንዶችና ሴቶች ልጆቻቸውን ለአጋንንት ሰዉ። የወንዶችና የሴቶች ልጆቻቸውን ደም ለከነዓን ጣዖት የሰዋቸውን የንጹሕ ደም አፈሰሱ። ምድሪቱ በደም ተበከለች። በተግባራቸው ረከሱ፣ በድርጊታቸውም አመንዝራዎች ሆኑ። ስለዚህ የእግዚአብሔር ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ለአሕዛብ አሳልፎ ሰጣቸው፣ ጠላቶቻቸውም በላያቸው ሰለጠኑ። ጠላቶቻቸው ጨቆኗቸው፣ በስልጣናቸው ስር አዋሏቸው። እርሱ ብዙ ጊዜ ታደጋቸው፣ እነርሱ ግን አመፅን ሙጥኝ አሉ፣ በኃጢአታቸውም ተዋረዱ። ሆኖም ይላል፣ ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ሲል ቃል ኪዳኑን አሰበ። እንደ ምሕረቱም ብዛት ከቁጣው ተመለሰ፣ የማረኳቸውን ሁሉ እንዲራሩላቸው አደረገ። አምላካችን እግዚአብሔር ሆይ አድነን፣ ለቅዱስ ስምህ ምስጋና እናቀርብ ዘንድ አንተን በመወደስ እንድንጓደድ ዘንድ ከአሕዛቦች መካከል ሰብስበህ አውጣን። የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም ይባረክ፣ ሕዝቡም ሁሉ አሜን ይበል ይላል። ችግሩ ምንድን ነው? እግዚአብሔርን አስቆጡት። በቃ መስማት አይሰሙም፣ አይታዘዙም። ሙሴንም አስቸገሩት ይላል በአመፃቸው፣ መሪያቸውን ማለት ነው። የእግዚአብሔርን መንፈስንም አስመረሩት ይላል። በቃ day to day, every day በቃ የማይታዘዙ፣ በቃ ችግሩ ምንድን ነው? ከሌሎች ጋር ተደባለቁ። የሌላ አማልክትን፣ የእነሱን አማልክት ማምለክ ጀመሩ። ያን ሁሉ ታምር አይተው፣ ያን ሁሉ ደግነት አይተው፣ ያን ሁሉ እግዚአብሔር ያደረገላቸውን አይተው፣ ቀን በደመና ሌት በብርሃን እየመራ ፊት ለፊታቸው አመጹበት። ችግሩ ምንድን ነው? ሌሎች ሰዎችም ነበሩ። የእነሱን ልማዳቸውን ቀሰሙ ይላል። ጣዖታቸውንም አመለኩ። ይህም ወጥመድ ሆነባቸው። ዛሬም አለን እኛ ከሌሎች ጋር ወዳጅነት የምናደርግ ነው፣ ጣዖት ከሚያመልኩ ሰዎች ጋር፣ ለእግዚአብሔር የማይታዘዙና affect ያደርጋል በየቀኑ የምናደርገው ግንኙነት ከነዚህ ሰዎች ጋር ነው። Business wise is okay፣ ግን ወዳጅነት ለእግዚአብሔር የማይታዘዝ ሰው ወዳጅ መሆን it's very dangerous። የእግዚአብሔር መንፈስ ከሌለው ሰው ጋር ወዳጅነት መሆን it's too dangerous።
ነው። እና እግዚአብሔር ባዘዛቸው መሰረት አለ ህዝቦቹን ከማጥፋት ወደኋላ አሉ። እንዲያውም ከህዝቦች ጋር ተደባለቁ ይላል። ተጋቡ፣ ተወዳጁ ነው። ዝክርና ጸበል እየሄዱ መጠጣት ጀመሩ። ቀስ በቀስ ነው። It's not one night እኮ ነው። ልማዳቸውንም ቀሰሙ ይላል። የእነሱን አለባበስ ሊሆን ይችላል። የእነሱን አማልክቶች ጣዖቶቻቸውንም አመለኩ ይላል። ቀስ በቀስ ይህም ወጥመድ ሆነባቸው። መጨረሻ እኮ ወጥመድ ለማስገባት ነው ይህ ሁሉ ወዳጅነቱ፣ ዝክሩ፣ ፍቅር መስሎ የሚታየው የውሸት ፍቅር ነው። ወጥመድ ለማስገባት ነው። የእግዚአብሔርን ሰዎችን ከእግዚአብሔር ለመለየት ነው። እና ልማዳቸውን ቀሰሙ፣ ጣዖታቸውን አመለኩ። ይህም ወጥመድ ሆነባቸው። ወንዶችና ሴቶች ልጆቻቸውን ለአጋንንት ሰው። ከዛ ወደዛ ደነዘዙ ነው። የወንዶችና የሴቶች ልጆቻቸውን ደም ለከነዓን ጣዖት የሰወሏቸውን የንጹህ ደም አፈሰሱ ይላል። ምድሪቱም በደም ተበከለች። በተግባራቸው ረከሱ። ምድራቸውንም በድርጊታቸውም አመንዝሮች ሆኑ። ስለዚህ የእግዚአብሔር ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ ይላል። ለአሕዛብም አሳልፎ ሰጣቸው። ለጣዖቶቻቸውም ጠላቶቻቸውም በላያቸው ሰለጠኑ። ጠላቶቻቸው ጨቆኗቸው፣ ወዳጅ የሆኗቸው ጭቆና መጣ፣ ባርነት መጣ፣ ከዛ መከራ መጣ። እግዚአብሔር ከሌለ መከራ ነው፣ ደስታ የለም። ከባርነት ያወጣቸው እግዚአብሔር እንደገና ባርነትን መረጡ። አለማስተዋል። እግዚአብሔር ማስተዋል ይስጠን። ክርስቲያን ሆኖም እንደዛ አለ ነው። በብዙ ወጥመድ እንገባለን። በራሳችን ጥፋት፣ አለመስማት፣ አለመታዘዝ ነው። ካልሆኑ ሰዎች ጋር እንቀርባለን። ከመንፈስ ቅዱስ ጋር ግንኙነት የሌላቸው እኛንም በዛ ይለዩናል። ቀስ እያልን የእነሱን ሙዚቃ እንሰማለን ነው። የእነሱን ጣዖት እናያለን። You gotta be careful to listen the Holy Spirit። እኔ በህይወቴ ብዙ ነገር አሳልፌያለሁ። በራሴ ጥፋት፣ ባለመስማት፣ ባለመታዘዝ። እግዚአብሔር ግን ቸር ነው። የእግዚአብሔር መልካምነት ከአእምሮ በላይ ነው። እሱ ሁሌ ይራራልናል። በራሳችን አመፅ፣ በራሳችን አለመታዘዝ ወጥመድ ላይ ገብተን እንደገና ስንጮህ እግዚአብሔር ይደርስልናል። መልካም አባት ስለሆነ፣ ከእናት የበለጠ ስለሆነ ፍቅሩ እግዚአብሔር ስሙ ብሩክ ይሁን ለዘላለም። እና የምንማረው ምንድን ነው ከዚህ? ሰዎቹ ከሌሎች ጋር ተደባለቁ ነው። እግዚአብሔርን ያላቸውን ትተው እግዚአብሔርን አስመረሩ ነው። ምንጭ የሆነው አምላክ ምን ይላል ሌላ ቦታ ላይ? እኔ የሚገርመኝ እኮ እስራኤል እኔን ትቶ መሄዱ ነው ይላል። ምንጭ የሆንኩት፣ የህይወት ምንጭ የሆንኩትን ትቶ ሄደ ይላሉ። ትቶ መሄዱ እግዚአብሔር ራሱ ይገርመዋል ነው። ይገርመኛል፣ ምን ጥፋት አግኝቶብኝ ነው ይላል። እና ማስተዋል ይስጠን እግዚአብሔር የምንቀርባቸው ሰዎችን motive ኣቸውን እንድናቅ እና ይህ ሰው ምንድን ነው to me ከእግዚአብሔር የማይታዘዝና እግዚአብሔር መንፈስ ቅዱስ የሌለው ሰው ወዳጅነት it's very dangerous። ለመመስከር ጥሩ ነው፣ ሂደን መመስከር ነው። ስለ ክርስቶስ ወንጌል መናገር ሰዎቹ እንዲድኑ it's our responsibility። ወዳጅነት ሚስጥረኝነት ግን it's dangerous። ወዳጅ ማድረግ የእግዚአብሔርን ሰው ነው፣ መንፈስ ቅዱስ ያለው ሰው። መንፈስ ቅዱስ ነው ወዳጅ ደግሞ ወይ ከሱ የሌላ ወዳጅ እና ደራሽ ነው እግዚአብሔር፣ ይታደገናል። ተስፋ አለመቁረጥ ነው። ተማርከን ብንሄድ እንኳ ወይንም ተሳስተን ብንወድቅ፣ መውደቅ አለ፣ መድከም አለ በብዙ ነገር እና እግዚአብሔር ይደርሳል። ደራሽ አምላክ ነው። What I see እዚህ አሁን የሰው አመፀኝነትና የእግዚአብሔር ሩሩነት፣ ክብር ለስሙ ይሁን። 107 በጣም ወደዋለሁ። ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ነውና እግዚአብሔር የተቤዣቸው ከጠላት እጅ የታደጋቸው ይህን ይበሉ ይላል። ከምስራቅና ከምዕራብ ከሰሜን ከደቡብ የታደጋቸው ነው። በየሀገሩ የሰበሰባቸው እንዲህ ይናገሩ ይላል። በእንግሊዝኛ ምን ይላል? Let the redeemer say so ይላል። Redeem የተደረጉ ህዝቦች የእግዚአብሔርን መልካምነት ይናገሩ ይላል እና እግዚአብሔር ታዳጊ አምላክ ነው። እግዚአብሔር ህዝቡን አይጥልም፣ ርስቱን አይጥልም ነው በፍጹም። ደግሞ እኛ ደግሞ ከዚህ ምንድን ነው የምማረው? ካለፉት እንድንማር ለትምህርት ተጽፎልናል እና እግዚአብሔርን መንፈስ እንዳናስመረር፣ እግዚአብሔርን እንዳናስመረር ይህ ነው። እግዚአብሔርን አስመረረን የት ሄዳ? We don't have no one። ከጌታ ሌላ ማንም የለም ነው። ከማንም ሰው ጋር ተለያይተን ጌታ ካለ፣ እግዚአብሔር ካለ ከእሱ ጋር መኖር ይቻላል ያለ ማንም። ያለ እግዚአብሔር ግን መኖር አይቻልም ነው። So ያንን ግንኙነታችን አጥብቀን እንድንይዝ ነው። Relationship we have with the Lord, this is very special. ክብር ለስሙ ይሁን እና መልካም አዲስ ዓመት። የኢትዮጵያ አዲስ ዓመት is about today is the 17። እኔ አላወቅኩም ነበር ብዙውን ጊዜ ኢትዮጵያ ስላላደኩ። እናቴ ነበር የምታስታውሰኝ ምን ቀን እንደነበር። እናቴ ወደ ጌታ ሄዳለች about 5-6 years ago። እና መልካም አዲስ ዓመት። እግዚአብሔር የሰላምና የአንድነት የበረከት የሰላም ያድርገው ለኢትዮጵያውያን በሙሉ። We need it። ሰላም ሰላም ያስፈልጋል። የጌታ ሰላም ይብዛላችሁ። እግዚአብሔር ኢትዮጵያን ይጠብቅ ይባርክ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው።